አሁን የደረሰን ዜና አለ። ሩሲያና ቤላሩስ የጋራ ወታደራዊ ልምምድ መጀመራቸው ተነገረ። ለኔቶ ሌላ የማንቂያ ደውል ተደርጎ ተወስዷል። ወታደራዊ ልምምዱ የሩሲያ መከላከያ ሚኒስቴር በሀገሩ ላይ ሊፈጸም የሚችል ወረራን ለመከላከል ነው ሲል ገልጧል። ይኸው የሩሲያና ቤላሩስ የምድርና የባህር ጦር ልምምድ አውሮፓን አዲስ ስጋት ላይ የጣለ ሆኗል። በሳምንቱ ፖላንድ የአየር ክልሏን የጣሱ የሩሲያ ድሮኖችን መታ መጣሏን ተከትሎ በአካባቢው ውጥረት መንገሱ ይታወቃል። ፖላንድን ከጥቃት ለመከላከል ኔቶ ሰራዊቱን በማስጠጋት ቅኝት እያደረገ ባለበት በአሁኑ ወቅት የሩሲያና የቤላሩስ ጎረቤቶች በተለይ ተጨማሪ ስጋት ላይ መውደቃቸው ይነገራል። የፖላንድ የሀገር ውስጥ ጉዳይ ሚኒስትር የሩሲያና ቤላሩስ የጦር ልምምድ ሀገራቸው በተጠንቀቅ እንድትቆም አድርጓታል በማለት ገልጸዋል። ፖላንድም ሉዓላዊነቷ በማንም እንደማይደፈር እስክታረጋግጥ ወታደራዊ ግንባታና ልምምድ ማድረጓን እንደምትቀጥል ገልጸዋል። ሩሲያና ቤላሩስ የሚያካሂዱት ወታደራዊ ልምምድ በ2021 ከነበረው አነስተኛ መሆኑ ሲነገር 30 ሺህ የሁለቱ ሀገሮች ወታደሮች እንደሚሳተፉ ተመልክቷል። በ2021 300 ሺህ ሰራዊት፣ 80 ጀቶችና ሄሊኮፕተሮች፣ 600 ታንኮችና መድፎች መሳተፋቸውን በማነጻጸር ከፖላንድ፣ ዩክሬንና ሩሲያ ጋር የምትገናኘው የቤላሩስ ፕሬዝዳንት አሌክዛንደር ሉካሼንኮ በዩክሬን ጦርነት ከፑቲን ጎን መቆማቸው ይታወሳል። ሁለቱ ሀገሮች ምዕራብ 2025 በማለት የሰየሙት የጦር ልምምድ እስከ መቼ እንደሚቆይ ባይታወቅም በዩክሬን ላይ የተወሰነው ጦርነት ወደ ጎረቤት ሀገራት እንዳይዛመት ትልቅ ስጋት ፈጥሯል። በቻርሊ ከርክ ግድያ የተጠረጠረው ግለሰብ መያዙ ተነገረ። ቴይለር ሮቢንሰን ይባላል። ዕድሜው 22 ነው። ግለሰቡ ከትላንት በስቲያም በዩታህ ዩኒቨርሲቲ 3000 ሕዝብ በተሰበሰበበት ከጣራ ላይ ተኩሶ ቻርሊ ከርክን ከገደለ በኋላም ሲያመልጥ የሚያሳይ ቪዲዮ መውጣቱ ይታወሳል። ፎቶና ቪዲዮ ከወጣና ተጠርጣሪውን ለጠቆመም ኤፍቢአይ የ100,000 ዶላር ሽልማት ይፋ ማድረጉን ተከትሎ ከገዛ የቤተሰቡ የቅርብ ወዳጅ በደረሰ ጥቆማ በቁጥጥር ስር መዋሉን የዩታህ ገዢ ስፔንሰር ሳክስ ገልጸዋል። ግድያው ከመፈጸሙ ከአንድ ቀን ቀደም ብሎ ተጠርጣሪው ለቤተሰቡ የቻርሊን ወደ ዩታህ መምጣት እንደነገራቸውና ጥላቻ እንዳለው እንደሚያውቁ ለኤፍቢአይ ገልጸዋል። ለምን እንደሚጠላው ጠይቀውት ከርክ በጥላቻ የተሞላም ጥላቻን የሚዘራ ስለሆነም የሚል ምላሽ እንደሰጣቸው አመልክተዋል። ቴይለር ሮቢንሰን ሰቃይ ተማሪ እንደነበርና የየትኛውም ፓርቲ አባልም ሆነ ደጋፊ አለመሆኑን፣ በየትኛውም ምርጫ ተሳትፎ እንደማያቅ ተነግሯል። ሆኖም ከቅርብ ጊዜ ወዲህ የፖለቲካ አመለካከቱ እየሰፋም በሟች ቻርሊ ከርክ ላይ ጥላቻው እየጨመረ መምጣቱን ከቤተሰቡ እንደተረዳ ቢሮው አመልክቷል። ሮቢንሰን ያደገው በዩታህ ዋሽንግተን ከተማ ሲሆን ዩታህ ዩኒቨርሲቲ ለመግባት የሚያስችል scholarship አግኝቶ እንደነበር ሲታወቅ በ2021 እናት የትምህርት ዕድል ስለማግኘቱ በፌስቡክ የለጠፈችው ቪዲዮ ለአብነት ቀርቧል። የተባበሩት መንግስታት ድርጅት ጸጥታው ጥበቃ ምክር ቤት እስራኤል በኳታር ዶሃ የፈጸመችውን ጥቃት አወገዘ። በቀጥታም እስራኤልን በስም ባይጠቅስም ጥቃቱን ያወገዘበት መግለጫ በ15 የጸጥታው ጥበቃ ምክር ቤት አባላት ድጋፍ ማግኘቱ ታውቋል። ድጋፍ ከሰጡ አባል ሀገራት መካከል ደግሞ አሜሪካ ትገኝበታለች ብሏል የሲኤንኤን ዘገባም። ምክር ቤቱ በዚህ መግለጫው በዶሃ የመኖሪያ መንደር የተፈጸመው ድብደባም አጥብቆ በማውገዝ ለኳታር አጋርነቱን ገልጧል። በጉዳዩ ላይ ምክር ቤቱ አስቸኳይ ስብሰባ እንዲቀመጥ ኳታር፣ አልጄሪያ፣ ፓኪስታንና ሶማሊያ ጥያቄ ማቅረባቸው ሲነገር የኳታር ጠቅላይ ሚኒስትር መሐመድ ቢን አልታሃኒ ኒውዮርክ በመጓዝ ስብሰባውን መካፈላቸው ታውቋል። ጥቃቱ ለዓለም አቀፉ ማህበረሰብ ፈተናን የደቀነ ነው ብለዋል የኳታር ጠቅላይ ሚኒስትር ለምክር ቤቱ። በአክራሪዎች እየተመራች ያለ ገደብ ድንበር የምትጥሰው እስራኤል ነገም ምን ልታደርግ እንደምትችል ስለማናውቅ እንዴት ተባብረን ልንሰራ እንችላለን በማለት ይጠይቃሉ ጠቅላይ ሚኒስትሩ። የፓኪስታን አምባሳደር በተመሳሳይ የዶሃው ጥቃት እስራኤል የትኛውንም የሰላም ተስፋ ከማበላሸት ወደኋላ እንደማትል ማሳያ ነው ሲሉ፣ የአልጄሪያ አምባሳደር የጸጥታው ጥበቃ ምክር ቤት እስራኤልን በወራሪነት ሊፈርጅ እንደሚገባ ገልጸዋል። ምክንያቱም ዓለም አቀፍ ሕግ በመጣስ የወራሪነት መስፈርቱን ስለምታሟላም ብለዋል። የእስራኤል ተወካይ ዳኒ ዳነን በሰጡት ምላሽ አሸባሪዎች የትም ከለላና መሸሸጊያም ሊያገኙ አይገባም፣ ጋዛም ይሁን ቴሄራን ወይም ዶሃም። ዓለም የእስራኤልን ጥቃት በአሸባሪዎች ላይ ያነጣጠረ መሆኑን እንዲገነዘብ እንፈልጋለን ብለዋል። አሜሪካም ጥቃቱን ካወገዙ ሀገሮች ተርታ መገኘቷም ምናልባትም ፕሬዝዳንት ትራምፕ ቀደም ሲል በእስራኤል ድርጊት ቅሬታ ከመግለጻቸው አንጻር የሚጠበቅ ነው የሚሉ አሉ። ባለፈው ግንቦት በአሜሪካና በኳታር መካከል ከ1 ትሪሊየን ዶላር በላይ የሚገመት የንግድ ስምምነት መፈራረማቸው፣ በቅርቡ ደግሞ ኳታር የ400 ሚሊዮን ዶላር ዘመናዊ አውሮፕላን ለትራምፕ ማበርከቷም የሁለቱ ሀገሮች ወዳጅነት የላቀ ደረጃ መድረሱን ያመለክታል። ምክር ቤቱ ከእስራኤል ሌላም የየመኑ ሁቲ ቡድን የመንግስታቱን ድርጅት ሰራተኞች ማሰሩን በማውገዝ ያለምንም ቅድመ ሁኔታ እንዲፈታ ጠይቋል። የሰሜን ኮሪያ መንግስት የውጭ ፊልሞችና ድራማዎች የሚመለከቱ ዜጎቹን በሞት እየቀጣ መሆኑ ተነገረ። የመንግስታቱ ድርጅት ይፋ ባደረገው አንድ ሪፖርት ካለፈው 10 ዓመት ወዲህ የሰሜን ኮሪያ ዜጎች ላይ የሚደረገው ቁጥጥርና ጭቆናም እጅጉን እየከፋ መምጣቱን አመልክቷል። ሪፖርቱ በቃለ መጠይቅ ያካተታቸው 300 ከሰሜን ኮሪያ አምልጠው የወጡ ዜጎች በሀገራቸው ያለው አፈናም፣ ሞትና እስራት ከፍተኛ ደረጃ መድረሱን ገልጸዋል። በአሁኑ ወቅት በሀገሪቱ አምስት አይነት የሞት ፍርድ መኖሩን የሚጠቅሰው ሪፖርቱ የውጭ ፊልሞችና ድራማዎችን መመልከትም ሆነ ለሌሎች ማስተላለፍ በሞት እንደሚያስቀጣ ይደነግጋል። የሰሜን ኮሪያ ሕዝብ ከብሔራዊ ቴሌቪዥን ጣቢያ ውጪ ሌሎች ዓለም አቀፍ ስርጭቶችን እንዲመለከት አይፈቀድለትም። ይህንን ሕግ ተላልፈው የውጭ ፊልም በመመልከታቸው በየጊዜው በሞት የሚቀጡ ዜጎች ቁጥር እየተበራከተ መምጣቱን አመልክቷል። የሞት ቅጣቱ በሌሎች ላይ ፍርሃት ለመንዛት ሲሆን የሰሜን ኮሪያ ሕዝብ በአሁኑ ወቅት ያለበት ደረጃ በምንም የማይገለጽ፣ ከየትኛውም የዓለም ክፍል የማይስተካከል ነው ብሏል ሪፖርቱ። ሕዝቡ ከዓለም እንዲገለል የተደረገ በመሆኑ የጭቆናና የድህነት መጠኑን እንኳን ለመለየት አዳጋች መሆኑ ይነገራል። ኪም ጆንግ ኡን እንደ አውሮፓውያኖቹ አቆጣጠር በ2011 ወደ ስልጣን ሲመጡ ተኝታችሁ መብላት ብቻ ነው አይነት ተስፋ ከሰጡ በኋላ ቃላቸውን አጥፈው ህዝቡን በችግርና በድህነት እየቀጡ መሆናቸውን በየጊዜው አምልጠው የሚወጡ ዜጎች ይናገራሉ። በአንጻሩ ኪም ከዳቦ ይልቅ በኒኩሌር ጦር መሳሪያ ግንባታ ላይ ተሰማርተው እንደሚገኙ ይታወቃል።